ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። ውድ ኦርቶዶክስ ቤተሰቦቼ፣ ውድ ኦርቶዶክስ ጓደኞቼ፣ እንደዚሁም ደግሞ ኦርቶዶክስ የሆናችሁ የቻናሌ ቤተሰቦች እንኳን ለመስቀል በዓል በሰላም አደረሳችሁ። በዓሉ የደስታ፣ የፍቅር፣ የሰላም፣ የምንተሳሰብበት፣ እርስ በርሳችን የምንከባበርበት እንዲሆን ተመኘሁኝ። ዛሬ ማለት ነው የመጣሁኝ ካናዳ የሚኖሩ ወገኖችን አንድ ነገር ልጠይቃቸው ነው። ስለ እግዚአብሔር አብረን እውነት ተፋቅረን ተከባብረን ኖረን ከሆነ ይሄን ነገር እነሱን እጠይቃለሁ። እርግጠኛ ነኝ በጣም ብዙ ካናዳ የምትኖሩ የምታናግሩኝም ሰዎች አላችሁ። አሁን ጠፍታችኋል፣ ግን ብዙ ሰዎች አላችሁ ብዬ አስባለሁ። እና እባካችሁ አንድ ነገር ስለ እግዚአብሔር ብላችሁ ልጠይቃችሁ። አንድ ሴት አለች፣ ትንሽ መንገዷን የሳተች ማለት ነው። ከዚህ በፊት የሰራሁት ቪዲዮ ላይ አይታችኋት ከሆነ እና እሷን ሰብሰብ ብላችሁ ሄዳችሁ ምናልባት የምታውቋትም ሰዎች ልትኖሩ ትችላላችሁ። ተይ የምትሄጅበት መንገድ ትክክል አይደለምና ተመለሽ እንድትሏት ነው። አካሄዷ ትውልድን የሚያጠፋ፣ ትውልድን የሚበክል ነው። አላውቅም እኔ እርስ በርሳችንም እንድንጋጭ፣ እርስ በርሳችንም ደግሞ ለምን አይታችሁ ከሆነ እዛ comment ላይ ይባልና እርስ በርስ ሌላ ብጥብጥ፣ ሌላ ትውልድን የሚበክል ሌላ ማለት ነው ትውልድ እያፈራን ነው። በተለይ በተለይ ማለት ነው በሃይማኖት እኔ እውነቴን ነው የምነግራችሁ፣ ጓደኛዬና እኔ የተለያየ እምነት ኖሮን ግን ለ22 ዓመት በጣም በፍቅር፣ በጣም በፍቅር ኖረናል። በጣም በፍቅር ማለት ነው። እኔ እሷን ሃይማኖት አክብሬላት እሷም የኔን አክብራልኝ። የእውነት ማለት መነጋገር ሲኖርብን በስርዓት አውርተን ማለት ነው። እና በዚህ ፍቅር መሀል ላይ ማንም እንዲገባ አልፈልግም። ከእናቴ ልጅ የምመርጣት፣ ከእናቴ ልጅ የምትበልጥብኝ ጓደኛዬ ነች። የእውነት ማለት ነው። ለነገሩ እሷን ማወቅ ከፈለግ ጓደኛዋን ማንነቷን እወቅ ነው የሚባለው አይደል? የእውነት። እና ምናልባት ይሄን ቪዲዮ ስሰራ አሁንም ደግሜ ማለት ነው በእሷ ምክንያት መተዋወቅ ፈልጌ እንዳይመስላት። እንደዚህ ብለሽ ካሰብሽ ማለት ነው እኔ በጣም ነው የሚያስቀኝ፣ ሌሎችም ደግሞ ይስቃሉ ብዬ አስባለሁ። ይህ አይደለም። እኔ ዛሬ ተናግሬ በቃ እርሜን ላወጣ ነው የመጣሁት፣ እርሜን ላወጣ ማለት ነው። እና እባካችሁ ሰብሰብ በሉና ሄዳችሁ ማለት ነው ብትችሉ በቃ ምን ይደረጋል፣ አንዴ የታመመን ሰው ማለት ነው እንደዚህም ብላችሁ በቃ እግሯ ላይም ወድቃችሁ ቢሆን ይሄን ነገር እንድታቆም፣ አስፈላጊም ከሆነ ደግሞ ይሄ የምታደርገውን ነገር ማድረግ ካለብንም እኛም የቻልነውን እናደርጋለን። እና እባካችሁ የምታመልክበት የነበረው የእምነት ቦታ እንግዲህ የት እንደሆነ ፕሮቴስታንትም ከሆነ ኦርቶዶክስም ከሆነ ሙስሊም ከሆነ የትም ማለት ነው የምታውቋት ሰዎች ሰብሰብ ብላችሁ ደግሞ ከዚህ በፊት ደግሞ የምታመልክበት ቦታ ከሌለ ደግሞ እባካችሁ ውድ ኢትዮጵያውያን ሄዳችሁ ማለት ነው በኢትዮጵያዊነት እሷን ልትመልሷት ሞክሩ። አሁን እየሄደችበት ያለው አካሄድ ትውልድን የሚበክል ነው። ለምን መሰላችሁ? እኔ አሉ አሁን ዩቲዩብ ላይ ማለት ነው እንደዚህ ብዙ ሰዎችን እንደዚህ አይነት ብጥብጥ ምናምን የሚባሉ ሰዎች አሉ። አሁን ለምሳሌ ማለት ነው እነሱ የሚሰሩትን ያውቃሉ። ገብቷችኋል? ነገሩ ከረር ብሎ ሳይሄድ መለስ ይላሉ። እሷ ልክ የእነሱን እንትን መከተል ነው የፈለገችው፣ ግን ምንም እሷና እነሱ አይገናኙም፣ አይገናኙም። ገብቷችኋል? ምንም ጥበብ የጎደለው የሆነ የምታደርገው ነገር ዛሬ ሙልጭ አድርጋ አማራን ትናንትና ተሳድባ አደበች። Comment ላይ ነው የአማራውን ስትሳደብ አላየሁም። Comment ላይ ግን ትናንትና አማሮችን ሰድበሽናል ይቅርታ በይ ምናምን ይሏታል እዚህኛው ቪዲዮ ላይ ማለት ነው። ዛሬ ክርስቲያን ነበርኩኝ ምናምን ብላ ሙልጭ አድርጋ። እኔ አንድ ነገር ልንገርሽ፣ በመጀመሪያ ደረጃ ማለት ነው አንቺ ክርስቲያን ከነበርሽ በመጀመሪያ ደረጃ የተናገርሽውን ነገር እኔ ልንገርሽ፣ አንቺ ራስ እኮ ነጋዴ ነሽ። አንቺ እኮ ያውም ነጋዴ የነጋዴ ምናምን ራስሽን ማንነትሽን አዋርደሽ ለገንዘብ ብለሽ የምታዋርጂ ማለት ነው። ገብቶሻል? እንደዚህ ዛሬ ላግኝ ታዋቂ ልሁን እንጂ ለክብርሽ የማትጨነቂ እና ለራሱ ክብር ለራሱ ማንነት የማይጨነቅ ሰው ለሌላ ሰው ይጨነቃል ብዬ፣ ለሌላ ሰው ይጠነቀቃል ብዬ በታምር አላስብም። መጀመሪያ ሰዎች እኮ ራሳቸውን መውደድ መቻል አለባቸው። ራሱን የማይወድ ሰው ማንንም ሊወድ ማንንም ሊያከብር አይችልም።
ስለዚህ አንቺ ከዩቲዩብ ላይ ለምታገኙ ብር ብለሽ እውቅና ላግኝ እንጂ ለምን ራሴም ተዋርጄ ቢሆን ብለሽ የምታደርጊው ነገር የእውነት በጣም የወረደ የዘቀጠ፣ እኔ አላውቅም። ኢትዮጵያ ውስጥ እብዶች እብዶች እንደዚህ አይምሮ፣ ይቅርታ እብድ ስላልኩ፣ የአይምሮአቸውን ትንሽ ሳት ያደረጉ ሰዎች የሚያደርጉትን ነገር ነው የምታደርጊው ማለት ነው። እና መጀመሪያ ደረጃ የነዛ ሰዎች ላይ አፍሽን እንደዛ ከማላቀቅሽ በፊት አንቺ እኔ የማደርገው ምንድን ነው ምናምን በይና ያ ሰው ምናልባት ገንዘብ ለማግኘት ብሎ እንዳልሽው ማለት ነው ዘይቱንም ምኑንም እንደዚህ ገንዘብ አንቺ እያስለፋ ምናምን ይሆናል። በቃ እንደተናገርሽው መድገምም አልፈልግም። አንቺ ግን ራስሽን አዋረድሽ፣ ገብቶሻል? ያ ሰው ሌሎችን መጀመሪያ ለራስሽ ክብር ስጪ። ሁለተኛ ልልሽ የምፈልገው አንቺ ሰዎችን መከተል ትተሽ በመስቀል ላይ የዋለውን ክርስቶስን ለመከተል መጽሐፍ ቅዱስ ለማንበብ ሞክሪ። ከዛም በኋላ ወደ ልቦናሽ ትመለሻለሽ። ይሄን ነው የምለው። የሄድሽው እዛ የሄድሽው ቤተክርስቲያን የትም ይሁን የትም ሰዎችን አይተሽ ነው እንጂ ክርስቶስን አይተሽ አይደለም። ሰዎችን አይቶ የተከተለ የሄደ፣ ሰዎችን የሚከተል እንዲህ መጨረሻው አያምርም። ገብቶሻል? ሰዎች ሲሳሳቱ ይወድቃል ማለት ነው። ስለዚህ መጀመሪያ አካሄድሽ ትክክል አልነበረም። ለዛ ነው አሁን እንደዚህ የተሰናከልሽው። ገባሽ? ትእዛዙን የትኛውም ሃይማኖት ይህን ትእዛዝ እንድንጠብቅ ያዛል። ለምን ምን ብሏል? የሚወደኝ ቢኖር ትእዛዜን ይጠብቅ ይላል። ከዛ ውስጥ ስድብ አትሳደቡ፣ የስድብ ቃል ከአንደበታችሁ አይውጣ ይላል። ስለዚህ አንቺ በመጀመሪያ ደረጃ ለመጽሐፉ ለሚለው እንኳ ክብር የለሽም፣ አይደለም ለሰው ክብር ይኖርሽ ማለት ነው። ሁለተኛ ለልጆች ክብር ይኖርሽ። ነገ አድገው ሴቷም ባል ትፈልጋለች፣ ወንዱም ሚስት ይፈልጋል። ምናልባት ነጭ ካላገቡ በስተቀር። ኢትዮጵያ የሆነች እናት ያንቺ ልጆች የልጆቻቸው ሚስትና የልጃቸው ባል እንዲሆን አይፈልጉም። ለምን አንቺ አማታቸው እንድትሆኚ የሚፈልግ አለ ብዬ አላስብም። ከማን ጋር ነው የምንቆራኘው ብሎ ሲባል ኧረረ ነው የሚሉት። ስለዚህ አልፈሽ ረጅም ማለት በቃ የወደፊቱን ማለት ነው አስፍተሽ ለማየት ሞክሪ። ለራስሽ መኖር ጀምሪ። ለራስሽ ክብር ስጪ። ያንን አልፈሽ ደግሞ ለልጆችሽ ክብር ስጪ። ከዛም በኋላ ማለት ነው ያንን ካደረግሽ በኋላ ስትወቅሽ እንኳ ያምርብሻል። ይሄን ነው ማለት የምፈልገው። ሌላ እናንተ ባካችሁ ተሰብስባችሁ ሂዱና ምከሯት። እዛ ያላችሁ ምከሯት። ምን ነው ክርስቲያን የለም ወይ? ምን ነው ሰው የለም ወይ? እዛ please ይሄንን አድርጉ፣ ይሄን አድርጉ ነው የምለው። ሴትዮዋ ልክ እንደ አበደ ውሻ ማለት ነው ያንንም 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 ነው እየነካካች ያለችው። የእውነት እኔ ሁለተኛ ቪዲዮ ለሷ አልሰራም ብዬ ነበረ፣ ግን እንዴ እኔ ከአማራ እህቶቼ ጋራ፣ ከትግራይ እህቶቼ ጋራ፣ ከኦሮሞ እህቶቼ ጋራ በሰላም በቃ በፍቅር ነው መኖር የምፈልገው። እሷ በምትናገረው በምትረጨው መርዝ ማለት ነው no በቃ ከማንም አስቡ እስኪ፣ እኔ አላውቅም ብቻ እንዴት እንደምታስቡት ማለት ነው። እና እባካችሁ እባካችሁ ይሄንን አድርጉልኝ፣ ይሄንን አድርጉ ለሁላችንም፣ ለሀገራችን፣ ለልጆቻችን ስትሉ። ሌላ ትንንሽ ልጆች አሉ እሷን የሚከተሏት እና አንዳንዶች ከገጠር ነው የመጡት ምንም የማያውቅ እና ስልጣኔ ይሄ የሚመስላቸው ልጆች አሉ። እሷን እያዩ ማለት ነው። ነገ በጣም እሷን አይነት ብዙዎችን ነው የምናፈራው። ገብቷችኋል? የእውነቴን ነው የምነግራችሁ። ይሄንን ማለት ነው ይሄ የምለው የምትረዱ ሰዎች እንትን ኢትዮጵያ ውስጥ ፓስፖርት ሊያወጡ ከሚሰለፉ ልጆች ጋራ ሄዳችሁ እንደዚህ ትንሽ ጊዜ ብታወሩ ምን አይነት ንጹህ ልብ ያላቸው ምንም የማያውቁ ልጆች ወደዚህ ተሳፍረው እንደሚመጡ ስታውቁ ነው። እሺ። እና በጣም እንዲህ በስደት ላይ በጣም ብዙ የተማሩ፣ በጣም ብዙ ኑሮ ያስተማራቸው እንዳሉ ሁሉ ምንም የማያውቁ ነጭ ወረቀት የሆኑ የምንለውን ነገር አዎ ብለው የሚያምኑ ብዙዎች አሉና እነዚህ ትንንሽ ልጆች 18 19 የሞላቸው ልጆች የመጡበት ማለት ነው ያ ንጹህ ከሆነ ካልተበረዘው ዓለም ስለሆነ የምታረገው ነገርና ምናምን ሁሉ እውነት መስሏቸው ነገ እሷን አይነት ብዙ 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 እንዳናፈራ እባካችሁ። እንኳን ብዙ ሆነ እንደሷ አይነት ብዙ ሆነው አንዱም እኔ አንገፍግፎኛል፣ አንዷም እሷ ማለት ነው የእውነት። እና እባካችሁ የምታደርጊው ነገር መልካም አይደለም በሏት። ፍቅር የሚገዛት እንኳን አይመስለኝም። በቃ ማለት አላውቅም። እኔ እውነቴን ነው የምነግራችሁ። እኔ ሰው አልጠላትም፣ ግን እንደዚህ የሆነ ምርር አድርጎኝ ከአንደበቷ የሚወጣው ያስደነግጣል። የእውነቴን ነው የምነግራችሁ። እና ሙሉንም ላለመስማት ማለት ነው። በቃ እንግሽግሽ አድርጋኝ ነው እንትን ያልኩ ማለት ነው። በተደጋጋሚ ሞክሬያለሁ እንትኗን ለማግኘት እና በስሟ ማለት ነው ሀና አስጨናቂ የሚል ፌስቡክ በጣም ፈለግኩኝ፣ ግን ላገኛት አልቻልኩም። እና ለዛ ነው። ግን እኔ እውነቱን ልንገራችሁ በቃ ማግኘትም አልፈልግም። እናንተ እዛ በአካል ሄዳችሁ ካልሆነ በስተቀር እኔ ተንደዚህ አይነት ሰው ጋራ ሰጥ አገባም። እኔ እናንተ ተከታዮቿ ምናልባት እንደዚህ እንዳልኳችሁ ንጹህ ወረቀት የሆኑ ልጆች አላስፈላጊ ነገር ውስጥ እንዳይገቡ ትንሽ ልበል ብዬ ነው። እባክሽ ተመለሺ፣ እባክሽ ለራስሽ ክብር ስጪ። መጀመሪያ ከመናገርሽ በፊት እኔ ማን ነኝ በይ፣ ትዕዛዙን አክብሪ። እሺ። በተረፈ ማለት ነው እግዚአብሔር ልቦና ይስጥሽ። ምን ይባላል? እግዚአብሔር ልቦና ይስጥሽ። የእውነቴን ነው የምነግርሽ። እኔ እየጸለይኩልሽ ነው፣ እጸልይልሻለሁ። ግን የእውነቴን ነው የምነግርሽ። እግዚአብሔር ምሕረት ያድርግልሽ። ሰላም ሁኑልኝ ኢትዮጵያና ኤርትራውያን። ሀገራችንን እግዚአብሔር ይባርክ፣ ሰላም ያድርግልን። ውፍ እግዚአብሔር ለሁላችንም ልቦና ይስጠን። ኧረ በመድኃኒዓለም የእውነት በጣም ነው የሚያሳምመው። እኔ ትልቅ ሰው ማለት ነው በዚህ ደረጃ ሲወርድ በቃ ማለት እኔ አላውቅም። እኔ እናንተ እንዴት እንደምትመለከቱት ማለት ነው። ለዛው ነው እባካችሁ ልል ካናዳ ላሉ ኢትዮጵያውያን ጥሪ ላቀርብ ነው። ለምን ምን ሁላችሁም ግን እኔ ምን አገባኝ እሷ ምናምን አትበሉ እሺ። የእውነት ነገስ ልጆቻችሁን እንደዚህ አይነት ነገር እንደዚህ አይነት ትውልድ ማፍራት የሚፈልግ ማንም አለ ብዬ አላስብም። እና ስለዚህ በተቻላችሁ አቁሚ አቁም ማለት ይልመድብን። ወዳችኋለሁ።